ሰላም፣ እንዴት ኖት ማዘር? ሰላም ነው? እንዴት ነው? ደህና ኖት? እኔ ባላደራው እባላለሁ እና እርሶ ያሉበትን ነገር ሰዎች ጠቁመውኝ ለመጠየቅ ነው እርሶን የመጣሁት። እስቲ ያሉበትን ሁኔታ
እሺ፣ እኔ ያው በአጋጣሚ እንደዚህ ስራ ሰርቼ ዞር ስል የሳሙና እንትን የተባለ ነው የተደፋ እቃ የታጠበበት ሳሙና ዳልጦኝ ወደኩኝ። ያው እንትን እግሬ ይሄ እንትን አለ ዞረ እንትን አለ። አሁን ስታከም ቆይቼ ነበረ የአቤት ሆስፒታል ለ2 ዓመት ሆኖኛል። 2 ዓመት አለ እየተከምኩ ምን እያልኩ ነበር። አሁን በመጨረሻ ደግሞ የአቤት ሆስፒታል የደም ስር መበጠስ ነው፣ ጅማት ልገሳ ያስፈልገዋልና እዚህ ሀገር ስለማይቻል ውጭ ሄደሽ ነው መታከም የምትችይው ብሎ አሰናበተኝ። ግን ለ2 ዓመት ግን ክትትል እያደረጉልኝ ደህና እያከሙ ብረቱን ገብቶልኝ እየታከምኩ ነበረ። ግን ከአቅማቸው በላይ ስለሆነ ወደ ውጭ ሄዶች መታከም ነው። ወደ ውጭ ሄዶ ደግሞ ለመታከም እኔ ብዙም አቅም የለኝም። ያው እንደምታየው ከእጅ ወደ አፍ ነው። የረባም ስራ ያለውም ቤት ውስጥም የለም። እኔ ነበርኩ እንዲሁም እየሰራው ማገዘው። ባለቤቴም ብዙም ስራ የለውም። የቀን ስራ ነው። ሲኖር ይኖራል፣ ሳይኖር አይኖርም። በዚህ ነው። ልጆቼም ያው በእኔ ምክንያት ቤት ተቀምጠዋል። እነሱ እንኳን ትንሽ እየሰሩ እንተጋገዝ ነበር። ቁጭ ብለናል እንግዲህ ሁላችንም ያው ለዛ ነው። አሁን እንግዲህ ያው የኢትዮጵያ ሕዝብ ደግሞ ይህን እያየ ያቅሙን ያህል እርዳታ እንዲያደርግልኝ እማጸናለሁ።
እርስዎ ምንድን ነበር የሚሰሩት ስራ?
እኔ በአረብ ሀገር 7 ዓመት ቆይቼ ነው የመጣሁት። ከዛም በኋላ ከአረብ ሀገር ተመላሽ እንደ ድርጅት አስተምሮኝ የጽዳት ስራ ሰራ ነበረ። ጽዳት ስራ ውስጥ እየሰራው ነበረ የምተዳደረው። እዛም አንድ ወድቄ አውቃለሁ፣ ግን ይሄን እንደዚህ የከፋ ጉዳት አልነበረብኝም። እዚህ የመጨረሻ ስወድቅ ነው እንግዲህ ያው እንደዚህ ጉልበቴ እና እንትን የተላቆ ደም ስሬ ተበጥሷል ተብዬ ነው ይኸው እንትን ያልኩት። እንግዲህ መቆም አልችልም። 2 ዓመት ያው መንገድ መደጅ ናፍቆኛል።
መንቀሳቀስ አይችሉም።
መንቀሳቀስ አልችልም። በሰው እጅ እርዳታ ነው እንትን የምለው። ሽንቴን ለመሽናትም እነሱ ተሸክመውኝ ነው። ችግር የለም። በዊልቸር እንኳን እንዳልንቀሳቀስ ዊልቸር የመግዛት እንኳን አቅም የለኝም። አንድ ዘመድ ሰጥቶኝ ነበር ለትንሽ ጊዜ። እሱም ቤተሰቦቹ በሽተኛ ስለሆነ መልሰው ወሰዱት። እንደዚህ ሐኪም ቤቱ ምናምን ለመሄድ ይሰጠኝ ነበር ልጁ፣ እግዚአብሔር ይስጠው እሱ። እሱም ደግሞ ቤተሰቡ እናቱ በሽተኛ ስለሆነች የዛን ቀን ብሎ እንትን አለ። በእሱ እንኳን ይህችን ፀሐይዋን እንኳን ናፍቃኛለች። ደጅ ለመውጣት እና እንትን ለማለት እንኳን ከባድ ነው፣ ህይወት አስቸጋሪ ነው። ደጅ ተሯሩጠ መኖር የምትችል ቤት ውስጥ ታስረህ ስትቀመጥ 2 ዓመት ሙሉ እኔ የታመምኩ እንኳን አይመስለውም ሰው። በብዛት እንደው ልጆቹ ሲያገኝ እናታችሁ እንደለመደች ውጭ ሄደች ምናምን ነው የሚላቸው። ኧረ ታማለች ምናምን ሲል ሰው ደንግጦ ነው ገብቶ እንኳን ሊያየኝ እንኳን እንትን የሚለው። እግዚአብሔር ይመስገን እስካሁንም በሰው እርዳታ ነው። ብዙም እግዚአብሔር ይመስገን የመጣውም የአቅሙን ያህል አድርጎልኝ ነው እንትን የምለው። እንግዲህ እግዚአብሔር ጋር እንግዲህ ያው ቆሞ መሄድ እናፍቃል።
አይዞት። ልጆችዎት አሁን እርሶን እያገዙ ነው ስራ ማይሰሩት?
አዎ፣ እሷ በተለይ አሁን እሷ የግል ተቀጣሪ ትሰርታ ነበር። ያው የቤት ውስጥ አንዳንድ ነገር እሷ ትረዳ ነበር። እኔም እሷም ተጋግዘን ያው የቤቱ ያው የኑሮውን ነገር ታውቀዋለህ። አሁን እሷ ደግሞ እሷ ከሌለች ደግሞ ሌሎች ወንዶች ስለሆኑ አንዱም ትንሽ ተማሪ ነው፣ አንዱም እሱም ጧት ወጥቶ ማታ ተሯሩጦ ያገኘውን ይዞ ይመጣል። እሷ ደግሞ ከኔ ጋር ናት። ምንም ማድረግ አይቻልም። እሷ ከሌለች የቤቱን ነገር ያው እኔንስ ማን ከፍ ዝቅ ያደርገኛል? ያንን ነገር ነው በማለት እሷ ያው ቤት ውስጥ ቁጭ ብላለች። ይህን አስቸጋሪ ነው።
አይዞት የኔ እናት። ምናልባት አሁን በሕክምና ለማግኘት እርስዎ ቀጣዩ እንትን ምንድን ነው? ውጭ ሀገር ሄደው እንዲታከሙ ነው?
አዎ፣ ቦርዶቹ ጽፈው ሰጥተውኛል። ወረቀቱ ቦርዱ ጽፎ ሰጥቶኛል። ውጭ ሀገር ሄደው እንትን እንዲታከሙ እሷ እንኳን ባችል ወንዱ ልጄ አብሮኝ ሄዶ እንዲያሳክመኝ ፈቃዱ ለተሰጥቶን እንትን ብሎ
ምን ያህል ያስፈልጋል ተባሉ?
ወደ 2 ነጥብ ተብሏል። 15,000 ዶላር ነው በእነሱ የተባለው። ከዛ ወረቀት ልኮ ዶክተር ልጅ ነበረ ልኮ ሲጠይቅ ወደ 15,000 ዶላር ያስፈልጋቸዋል። በዚህ ሲሰለው ወደ ሁለት ያስፈልገው ያው እንግዲህ እንደምታየው እንግዲህ
እኔ ባላደራው እባላለሁ። ቅድም እንደነገርኩትና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች ደርሶ ላሉ እናቶች አባቶች አደራ አድርስ እያሉ ይልኩኛል እኔንና እንደ እርሱንም ለመጠየቅ ስለመጣን እቺን ብር የያዙና 10,000 ብር ነች።
እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥ። እነሱም ባሉበት እግዚአብሔር ይጠብቃችሁ ከእንደዚህ ከመጥፎ አደጋ ከክፉ ነገር እግዚአብሔር ይጠብቃችሁ።
አሜን። አሜን።
ከብዙ ነገር ቁጭ ብሎ እንትን ከማለት የሰው ልጅ ከምጠበቅ ሁሉንም ነገር አንተንም እግዚአብሔር ይጠብቅ።
አሜን። እነዚህን ልጨምርልዎት የኔ እናት 20,000 ብር ነው ይሄ በድምሩ አንድ ላይ 30,000 ብር ነው እና ይህንን ገንዘብ እኔ ከራሴ ኪስ ሳይሆን የሰጠሁት እዚህ ሀገር ውስጥ ያሉና ውጭ ሀገር የሚኖሩ ሰዎች 50 50 ብር አዋጥተው ነው የ50 ብር challenge ብለን ጀምረን እነሱ ያሰባሰቡት ገንዘብ ነውና እነሱም በያሉበት ምርቃት ይመርቋቸው።
እሺ፣ እግዚአብሔር እግዚአብሔር ይስጥልን።
አሜን።
በያላችሁበት እግዚአብሔር ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ።
አሜን።
ቤተሰቦቻችሁን ሁሉ ባሉበት ሰላምና ፍቅር ይስጣችሁ። እግዚአብሔር ይስጣችሁ። አንተንም እግዚአብሔር ይስጥ። ለሰው ደራሽ ነህ። ብዙ ጊዜ ካለው እግዚአብሔር ለሰው ትደርሳለህ። እግዚአብሔር ይድረስልህ። ለሰው እንደምትደርስ በእኔ የደረሰውን በማንም አይድረስ።
አሜን።
እግዚአብሔር ሁሉም ባሉበት ይጠብቃቸው።
አሜን።
መድኃኔዓለም ድንግል ማርያም ከነ ልጇ ትጠብቃቸው።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን። ምናልባት ይህንን ቪዲዮ የሚያዩት ሰዎች እርስዎን ማገዝ መርዳት የሚፈልጉ ካሉ የስልክ ቁጥሮትን ወይም ደግሞ የባንክ account ይንገሩን።
07 12 12 32 58 41።
እሺ። እሺ።
ይሄ የኔ ስልክ ቁጥር ነው። የባንክ አካውንቴ 1000 57 32 83 3 29።
1000 እሺ። 32 83 እሺ። ማን ነው የሚለው ስሙ?
ሄለን አየለ።
ሄለን አየለ።
ነው። እሷ እዚህ ካጠገቤ እኔ መንቀሳቀስ ስለማልችል በእሷ account ነው የሚገባው። እንትን ስልክ ቁጥሩ ያው የኔ ስልክ ቁጥር ነው እዚህም ላይ ያለው።
እሺ። እግዚአብሔር ጨርሶ ይማሩት። እንግዲህ ያው ጥሩ ነገር ይፈጠራል ብዬ አስባለሁ። መልካም ጊዜ ይሁንልዎ። ደህና ሁኑ። እሺ፣ ቻው። መልካም ጊዜ። እሺ።